የሰሞኑን የአጣዬ ጉዳይ ጥቃቱ የተፈጸመው በዞኑ በሚገኙ አምስት ወረዳዎች ውስጥ ነበር። በጣም ከፍተኛ ቁጥር ያለው የታጠቀ ኃይል ወረራ መፈጸሙን ነው ነዋሪዎች የሚናገሩት። የታጠቀው ኃይል ቤቶችን ያቃጥላል፣ ሰዎችን ይገድላል። ወደ አካባቢው የገባው የፌዴራል የጸጥታ መዋቅርና የመከላከያ ሰራዊትም ከአቅሙ በላይ ሆኖበት እንደነበር የዓይን እማኞች አስረድተዋል። አጣዬ ከተማ በታጣቂዎቹ ጥቃት ሙሉ በሙሉ መውደሟ እየተገለጸ ነው። አጣዬም እንደ ሻሸመኔ ሆናለች። አሁን ላይ ሸዋሮቢት በአንጻራዊ መረጋጋት ላይ ብትሆንም ከጥቃቱ ለማምለጥ ሸሽተው የነበሩ ነዋሪዎች ወደ ቤታቸው በመመለስ ላይ ናቸው። በሰሜን ሸዋ ዞን አካባቢ የተፈጠረውን ጥፋት ተከትሎ የመከላከያ ሰራዊት በልዩ ትዕዛዝ በአካባቢው የሚገኙ ጫካ የገቡትን በመደምሰስ ላይ ሲሆን ከተማ ያሉትን ደግሞ ሙሉ በሙሉ መሳሪያቸውን በማስፈታት ላይ እንደሆነ አሁን ላይ የደረሰን መረጃ ያስረዳል። አካባቢው ላይ ሰዓት እላፊም ታውጇል። ለመሆኑ አጣዬ ምንድን ነው የተፈጠረው? ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ዮናስ ደምሴ ነኝ። በዛሬው ፕሮግራማችን ትንታኔ ዘገባችን የሚያተኩረው በሸዋሮቢት፣ አጣዬና በአጠቃላይ በሰሜን ሸዋ ዞን የተፈጠረውን ወቅታዊ ጉዳይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከክልሉ ሰላምና ጸጥታ መግለጫ ስንነሳ በአማራ ክልል በተለያዩ አካባቢዎች በተፈጸሙ ጥቃቶች በንጹሐን ላይ ሞት፣ በንብረት ላይ ውድመትና በክልሉ ሰላም ላይ ስጋት አጥልቶ ሰንብቷል። ከጥቃት ያመለጡትም ከመኖሪያ ቀያቸው ተፈናቅለው ወደ ተለያዩ አካባቢዎች ሸሽተዋል። ክልሉን ወደ ነበረበት ሰላም ለመመለስ በየአካባቢው የጸጥታ መዋቅር ተሰማርቷል። በሰሜን ሸዋ ዞን አካባቢ የተፈጠረውን ችግር ለመቆጣጠር ከክልሉና ከፌዴራሉ የጸጥታ ኃይል የተውጣጣ ኮማንድ ፖስት ወደ ስራ ገብቷል። ማዕከላዊ ጎንደር ዞን ጭልጋ አካባቢ ተጨማሪ የክልሉ የጸጥታ ኃይል ወደ ቦታው አቅንቷል። ግጭቶች ቢኖሩም የጸጥታ ኃይሉ ችግሩን እየተቆጣጠረው የተዘጉ መንገዶች እንዲከፈቱና በከተማው አካባቢ የመሸጉ ስርዓት አልበኞችን ከህዝቡ ጋር እየለዩ መሆኑን በሰጡት መረጃ ገልጸዋል። በክልሉ የገጠመው ወቅታዊ የጸጥታ ችግር በሽብር ቡድኖች ክልሉ ሰላማዊ ሆኖ እንዳይቀጥል ታስቦበት የሚሰራ በመሆኑ ህዝቡ ይህንን በመረዳት ከጸጥታ ኃይሉ ጎን በመቆም የአካባቢውን ደህንነት እንዲያስጠብቅም ኃላፊው ተናግረው ነበር። አጣዬ ከተማ በአሳዛኝ ሁኔታ በታጣቂዎች ጥቃት ሙሉ በሙሉ ወድማለች ይባላል። አጣዬም እንደ ሻሸመኔ ሆናለች። ሸዋሮቢት በአንጻራዊ መረጋጋት ላይ ስትሆን ከጥቃቱ ለማምለጥ ሸሽተው የነበሩ ነዋሪዎች ወደ ቤታቸው በመመለስ ላይ ናቸው። ከጥቃት ለማምለጥ መንቀሳቀስ የማይችሉ አቅመ ደካሞች በመኖሪያ ቤታቸው ተቃጥለው መሞታቸውን አስተያየት ሰጪዎች ይናገራሉ። ከአንድ ወር በፊት በአማራ ክልል በሚገኙት የሰሜን ሸዋና የኦሮሞ ብሔረሰብ ዞን አዋሳኝ ወረዳዎች ግጭት ተከስቶ ከ300 በላይ ሰዎች ሕይወት ማለፉ አይዘነጋም። በእነዚህ አካባቢዎች ካሳለፍነው ሐሙስ ሚያዝያ 7 ቀን 2013 ዓ.ም ምሽት አንስቶ ዳግም ግጭት አገርሽቶ ከፍተኛ ጉዳት ደርሷል። በሰሜን ሸዋ ዞን ስር የምትገኘውና የኤፍራታና ግድም ወረዳ ዋና መቀመጫ የሆነችው የአጣዬ ከተማ አስተዳደር ታጣቂዎች ቀድመው ጥቃት የጀመሩባት ስፍራ ስትሆን በታጣቂዎች በተፈጸመባት ጥቃት ሙሉ በሙሉ መውደሟ ተገልጿል። አጣዬ ከተማ በአማራ ክልል ስር ካሉ ዞኖች አንዱ ከሆነው የኦሮሞ ብሔረሰብ ዞን በተነሱ ታጣቂዎች መውደሟን ነው የአካባቢ ነዋሪዎች እማኞችም የሚናገሩት። በአጣዬ የተጀመረው ጥቃት ወደ ካራቆሬ፣ ማጀቴ፣ መኳያ፣ ሸዋሮቢትና ሌሎችም በሰሜን ሸዋ ዞን ስር ወዳሉ ቀበሌዎች ተስፋፍቶ መቆየቱን አስተያየታቸውን የሰጡ የአካባቢ ነዋሪዎች ተናግረዋል። ይሁንና ከፍተኛ ጉዳት ያስተናገደችው አጣዬ ከተማ ስትሆን ነዋሪዎቹ እንዳሉት በአጣዬ ከተማ የሚገኙ የመንግስት ተቋማትን ጨምሮ መኖሪያ ቤቶችና የንግድ ተቋማት ሙሉ ለሙሉ በታጣቂዎቹ ወድመዋል። የአካባቢ ነዋሪዎች ወደ ገጠር ቀበሌዎች ሸሽተው ተጠልለው እንደሚገኙ የተናገሩት አስተያየት ሰጮቹ ቤተሰብ የጠፋባቸው ሰዎች አስክሬን ፍለጋ ወደ ከተማዋ በመመለስ ላይ መሆናቸውንም ይናገራሉ። ከከተማዋ የሸሹ ነዋሪዎች ገጠር በሚገኙ ቀበሌዎች ባሉ ትምህርት ቤቶች ተጠልለው እንደሚገኙና ለረሃብ መጋለጣቸውን አስተያየታቸውን የሰጡ እማኞች ተናግሯል። በካራቆሬና ቆሪ ሜዳ ቀበሌዎች በተፈጸመው ተመሳሳይ ጥቃት ደግሞ ጥቂት መኖሪያ ቤቶችና የእምነት ተቋማት ከጥቃቱ እንደተረፉ ስማቸው እንዳይጠቀስ የፈለጉ ነዋሪዎች ይናገራሉ። ባለፉት ቀናት በተፈጸሙ ጥቃቶች የቆሰሉ ሰዎች በሕክምና እጦት እየተሰቃዩ እንደነበረም ነዋሪዎች ተናግረዋል። አንድ የካራቆሬ ነዋሪ 5 የተገደሉና 7 የቆሰሉ ሰዎችን እንዳዩም ተናግረዋል። ከታጣቂዎች ጥቃት ለማምለጥ መንቀሳቀስ የማይችሉ አቅመ ደካሞች በመኖሪያ ቤታቸው እንዳሉ እዚያው ተቃጥሎ መሞታቸውንም ተናግረዋል። ሸዋሮቢት ከተማ ከሞላ ጎደል ወደ መረጋጋት ላይ እንደሆነችና ከጥቃቱ ለማምለጥ ወደ አርማንያ፣ ደብረሲናና ሌሎች አጎራባች አካባቢዎች ሸሽተው የነበሩ ነዋሪዎች ወደ ቤታቸው በመመለስ ላይ መሆናቸውንም ከነዋሪዎች ተሰምቷል። የሀገር መከላከያ ሰራዊት ወደ ከተሞቹ ገብቷል። የሰዓት እላፊም አውጇል። ኮማንድ ፖስትም ተቋቁሟል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅም አጣዬ ከተማ ሙሉ ለሙሉ በታጣቂዎቹ ጥቃት መውደሟን አረጋግጠዋል። በዚህ ጥቃት የሞቱ፣ የቆሰሉ፣ የተፈናቀሉ ሰዎችን እና የወደሙ ንብረቶችን መጠን የሚያጣራ ቡድን ጥቃቱ ወደ ተፈጸመባቸው ወረዳዎችና ቀበሌዎች መላኩን ተናግረዋል። የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ አጣዬ ከተማና አካባቢው የተፈጸመው ጥቃት በጽንፈኛው የኦነግ ሸኔ ቡድን እንደሆነ መግለጻቸው ይታወሳል። በሰሜን ሸዋ፣ በደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን ወረዳዎች ከተከሰተው የጸጥታ ችግር ጋር ተያይዞ የክልልና የፌዴራል የጸጥታ ተቋማትን ጨምሮ ሶስቱንም ዞኖች ያካተተ ኮማንድ ፖስት መቋቋሙን የመከላከያ ሚኒስቴር ሰሞኑን ገልጿል። ኮማንድ ፖስቱ የአካባቢውን ጸጥታ በማደፍረስ ስራ ላይ በተሰማሩ የጥፋት ቡድኖች ላይ እርምጃ በመውሰድ የሕግ የበላይነትን የማረጋገጥ ስራ ይሰራል ብሏል ሚኒስቴሩ። ኮማንድ ፖስቱም አንደኛ ከደብረ ሲና እስከ ኮምቦልቻ አዋሳኝ ወረዳዎች መንገድ ላይ ከመንገዱ ግራና ቀኝ እስከ 20 ኪሎ ሜትር ውስጥ የጦር መሳሪያ ይዞ መንቀሳቀስ በጥብቅ እንደሚከለከል ገልጿል። እንዲሁም መንገድ መዝጋትን ጨምሮ አብያተ ክርስቲያናትና የመንግስት ተቋማትን፣ የግለሰብ መኖሪያ ቤትን እንዲሁም ንብረትን ማውደም ወይም ለዚህ ተግባር በተናጠል ይሁን በቡድን መንቀሳቀስ በጥብቅ መከልከሉን በመግለጫው አስታውቋል። ከዚሁ ጋር ተያይዞ በአንዳንድ የሀገሪቱ አካባቢዎች ህዝብን ከህዝብ በማጋጨት በንጹሐን ዜጎች ላይ የህይወትና ንብረት አደጋ ባደረሱ የጥፋት ቡድኖች ላይ እርምጃ መውሰድ መጀመሩን መከላከያ ሚኒስቴር አስታውቋል። አጣዬ ምን ተከሰተ? የዓይን እማኞች ምን ይላሉ? በኤፍራታና ግድም ወረዳ ሞላሌ ቀበሌ ነዋሪ የሆኑት የዓይን እማኝ እንዳሉት በተፈጠረው ጥቃት በቀበሌው ላይም ከፍተኛ ጉዳት መድረሱን ተናግረዋል። ጥቃቱ ከተጀመረ አንድ ወር ሆኖታል ያሉት የዓይን እማኙ መጋቢት 12 2013 ዓ.ም የመጀመሪያው ግጭት መቀስቀሱንና በወቅቱ ግን ግጭቱ በአጎራባች ቀበሌዎች እንጂ እነርሱ ወዳሉበት አካባቢ አለመድረሱን ያወሳሉ። በዚህ ጥቃት በሚኖሩባት ሞላሌ ቀበሌ ብቻ ቢያንስ 250 የመኖሪያ ቤቶች ከነ ንብረታቸው በእሳት መውደማቸውንና ነዋሪዎችም ነፍሳቸውን ለማትረፍ አካባቢያቸውን ለቀው መሰደዳቸውን ተናግረዋል። በጥቃቱ በዚሁ ቀበሌ ብቻ ከ10 ያላነሱ ሰዎች እንደሞቱና 8 ሰዎች ደግሞ የመቁሰል ጉዳት እንደደረሰባቸው ተናግረዋል። ከእሁድ ጀምሮ የመከላከያ ሰራዊትና የፌዴራል ፖሊስ በአካባቢው ከተሰማራ በኋላ መረጋጋት እየተመለሰ ቢሆንም አሁን ያሉበት ሁኔታ ሲናገሩም ቤታቸው ተቃጥሎ አባትና እናቶቻቸው የሞቱባቸውን ልጆችን ተይዞ ምን እንደምናደርጋቸው ጨንቆናል ብለዋል የጉዳቱ ሰለባዎች። ቀደም ሲል መጋቢት 12 ላይ የነበረውን ጥቃት ተከትሎ ከሞላሌ አቅራቢያ በምትገኘው ነጌሳ ቀበሌ ውስጥ የነበሩ ነዋሪዎች ቤታቸው በመቃጠሉ በርካታ ቁጥር ያላቸው ሰዎች ሸሽተው በቀበሌዋ ተጠልለው ነበር። ከዚህ በኋላ ባለፈው ሳምንት ዳግመኛ ያገረሸው ግጭት የተፈናቀሉ ሰዎች ወዳሉበት ወደ ሞላሌ ቀበሌ መስፋፋቱን ተናግረዋል። እማኙ እንደሚሉት በወቅቱ የመከላከያ ሰራዊት በአካባቢው ተሰማርቶ የነበረ ቢሆንም በስፍራው ብዙም ባለመቆየቱ የታጠቁት ኃይሎች ወደ ሞላሌ ቀበሌ በመምጣት ቤት ንብረታቸውን ማቃጠላቸውን ገልጸዋል። በአሁኑ ጊዜ አካባቢው ምንም አይነት የተኩስ ድምጽ ባይኖርም ቤት ንብረታቸው የወደመባቸው ተፈናቃዮች ግን ምንም አይነት እርዳታ እያገኙ አለመሆኑን ይናገራሉ። በአንድ ቀበሌ ብቻ ከ5000 በላይ ተፈናቃዮች የሚገኙ ሲሆን መጠለያም ሆነ ምግብ ለማቅረብ እየተሞከረ ቢሆንም የተረጋገጠ ነገር የለም ብለዋል። ኩሪብሪ ቀወት ወረዳ ውስጥ የምትገኝ ቀበሌ ስትሆን ሰሞኑን የተቀሰቀሰው ጥቃት ከደረሰባቸው መካከል አንዷ ናት። በቀበሌዋ ጥቃቱ የተፈጸመው አርብ ጠዋት እንደነበር የሚናገሩት የዓይን ምስክሮች ሁኔታው በጣም አስቸጋሪ እንደነበር በማስረዳት የሞተውን ሰው ለመቅበር ምቹ ሁኔታ አጥተን ማታ ከ3 ሰዓት በኋላ ሾልከን በመሄድ ነው አውጥተን የቀበርነው ይላሉ። በተፈጸመው ጥቃት የጸጥታ ኃይሎችን ጨምሮ በርካታ ሰዎች ሕይወታቸው ጠፍቷል። በሰሜን ሸዋና በኦሮሞ ብሔረሰብ ልዩ ዞን የጦር መሳሪያ ይዞ መንቀሳቀስ የተከለከለ ቢሆን ቢሆንም ከአካባቢው ነዋሪ ውጪ የመጡ ሰዎች ናቸው ጥቃቱን በመፈጸም በሰውና በንብረት ላይ ጉዳት ያደረሱት ይላሉ እማኞቹ። በከባድ መሳሪያ በመታገዝ ጥቃት መፈጸሙንም ገልጸው ለጥቃቱ መንግስትን ተጠያቂ ያደርጋሉ። በቀበሌዋ የሚገኙ ነዋሪዎች ከጥቃቱ ለማምለጥ መኖሪያቸውን ለቀው ወደ አጎራባች የመንዝ ወረዳዎች ሸሽተው ነበር። በአንጻሩ በዚህ ቀበሌ ውስጥ የሰው ሕይወት ቢጠፋም እንደ ሌሎች ቀበሌዎች ቤት አለመቃጠሉንም ተናግረዋል። አካባቢው ከኦሮሞ ብሔረሰብ አስተዳደር ጋር ተጎራብቶ የሚገኝ በመሆኑ በሰርግም በሀዘኑም አብረን ነው የምንኖረው፣ ተጋብተናል የሚሉት ምስክሩ ጥቃቱን የሚፈጽሙት ታጣቂዎች ግን ከሌላ ቦታ የሚመጡ ናቸው ሲሉ ሁኔታውን ያስረዳሉ።